ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። ዋና ዋና ጉዳይ፣ በደብረ ጽዮን የሚመሩ ናቸው የተባሉ የታጠቁ ግለሰቦች የመቀሌ ኤፍኤም 104.4 ሬዲዮን ለመቆጣጠር ሙከራ አድርገው ነበረ ተባለ። የኤርትራ መንግስት ተቃዋሚ ድርጅቶች በአዲስ አበባ ውይይት ማካሄዳቸው ተነገረ። ዲፕሲክ መተግበሪያ አስደንጋጭ የቴክኖሎጂ ማዕበል ነው እየተባለ ነው። ቻይና የእባብ ዓመትን እያከበረች ነው። በፍቃደኝነት ስራ ለሚለቁ የመንግስት ሰራተኞች የ8 ወራት ደሞዝ እንከፍላለን ሲሉ ዶናልድ ትራምፕ ተናገሩ። እንዲሁም በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረውን የዕለቱን የውጭ ምንዛሬ እንመለከታለን። አብራችሁን ሆኖ። በዶክተር ደብረጽዮን የሚመሩ ናቸው የተባሉ የታጠቁ ግለሰቦች የመቀሌ ኤፍኤም 104.4 ሬዲዮን ለመቆጣጠር ሙከራ አድርገው ነበረ ተባለ። በትግራይ ክልል ባለስልጣናት መሃል እየተካረረ የመጣውን ውዝግብ ተከትሎ በትላንትናው ዕለት የታጠቁ ግለሰቦች የመቀሌ ኤፍኤም 104.4 ሬዲዮን ለመቆጣጠር ሙከራ አድርገው እንደነበረ አይቤክስ ኒውስ ከመሰረት ሚዲያ ዘገባ ተመልክቷል። ሙከራው የተካሄደው በዶክተር ደብረጽዮን ገብረ ሚካኤል በሚመራው ቡድን አባላት መሆኑን ምንጮቼ ነግሮኛል ያለው ሚዲያው ሙከራው ግን ያልተሳካ ነበረ ሲል ዘግበዋል። ታጣቂዎቹን ወደ ሬዲዮ ጣቢያው ይዞ የገባው በነ ደብረጽዮን ገብረ ሚካኤል የተሾመ ዘመንፈስ ቅዱስ ፍስሐ የተባለ ግለሰብ ነው ያሉት ምንጫችን፣ ድርጊቱ ሲከሽፍ የኤፍኤም ሬዲዮ ጣቢያውን ማህተም ይዘው ሲወጡ በፖሊስ ቁጥጥር ስር መዋላቸው ጠቁመዋል። ምን ያህል ታጣቂዎች ወደ ሬዲዮ ጣቢያው እንደገቡ እንዲሁም ዓላማቸው ምን እንደነበረ እስካሁን የተገለጸ ነገር የለም ሲል ዘገባው አመላክቷል። የኤርትራ መንግስት ተቃዋሚ ድርጅቶች በአዲስ አበባ ውይይት ማካሄዳቸው ተነገረ። የኤርትራ መንግስትን ለመለወጥ የሚንቀሳቀሱ ድርጅቶች ከትላንትና በስቲያ ሰኞ ጥር 19 ቀን 2017 ዓ.ም በአዲስ አበባ ውይይት ማድረጋቸው ተነግሯል። በውይይቱ ላይ እስከ 2000 እና ከዚያ በላይ የሚሆኑ ኤርትራውያን መሳተፋቸውን ከተሳታፊ ድርጅቶች አንዱ ለዶይቼ ቬለ ገልጿል። የተደረገው ውይይትን በተመለከተ የኢትዮጵያ መንግስት እውቅና ሳይኖረው አልሆነም ሲሉ የኤርትራ መንግስትን ለመለወጥ የሚንቀሳቀሰው የኤርትራ አፋር ብሔራዊ ኮንግረስ ስራ አስፈጻሚ አባል የሆኑት አቶ ዩሱፍ አብደላ ተናግረዋል። አቶ ዩሱፍ አብደላ የፖለቲካ ትግላቸው ማጠንጠኛ የኤርትራ መንግስት ኤርትራ ውስጥ በሚገኙ አፋሮች ላይ የሚፈጽመውን ያሉትን በደልና ግፍ ማስቀረት ነው። ለዚህም ሲባል የኤርትራ መንግስትን ከሌሎች የኤርትራ ብሔር ብሔረሰቦች ጋር ለመቀየር ከኤርትራ ውጭ እንደሚንቀሳቀስና በትግል ላይ የሚገኙ መሆናቸውንም ገልጸዋል። ሰማያዊ ማዕበል የሚባለው ንቅናቄ ያዘጋጀው በተባለው በዚህ ሴሚናር ወይም ውይይት ላይ ከተለያዩ የዓለም አቀፍ አካባቢዎች የተውጣጡ ኤርትራውያን የተሳተፉበት መሆኑን መግለጻቸውን ዶይቼ ቬለ ዘግበዋል። ዲፕሲክ መተግበሪያ አስደንጋጭ የቴክኖሎጂ ማዕበል እየተባለ ነው። በቻይና አዲስ የሰው ሰራሽ አስተውሎት አገልግሎት መጀመር በአሜሪካና በቻይና መካከል ያለውን ፉክክር አክርሮታል። የአሜሪካው የቴክኖሎጂ ካምፓኒዎች በርካታ ቢሊዮን ዶላር አውጥተንበታል ያሉትን የሰው ሰራሽ አስተውሎት ግኝት ማንም አይደርስበትም ብለው ሲኩራሩበት ቆይተዋል። ሆኖም ቻይና ከሰሞኑ በትንሽ ዋጋ ለዓለም እነሆ የሰው ሰራሽ አስተውሎት አስደማሚ ውጤቴ ብላለች። ቻይና ዲፕሲክ መተግበሪያን ያቀረበችው ገፋ ካለ እንደ ቻት ጂፒቲ የመሳሰሉ የሰው ሰራሽ አስተውሎት አገልግሎቶች አሊያ ደግሞ እንደ ጎግል ተመሳሳይ አገልግሎት እንዲሰጥ ነው። ዲፕሲክ መተግበሪያ በ6 ሚሊዮን ዶላር ወጪ መሰራቱ ብቻ ሳይሆን ለተጠቃሚዎች እየሰጠ ያለው አገልግሎት ፈጣን መሆኑ በብዙዎች ተመራጭ እንዳደረገው ተመላክቷል። ዲፕሲክ መተግበሪያ አሁን ላይ በአፕ ስቶር ቁጥር 1 ተፈላጊ ከመሆኑም ባለፈ ቴክኖሎጂ ምርቶችን እንዳትጠቀም በአሜሪካ ማዕቀብ ለተጣለባት ቻይና ጥሩ አጋጣሚ እንደሚሆን ተገልጿል። ዲፕሲክ ከቻት ጂፒቲ እና ከጂሚኒ በላይ ተፈላጊ መተግበሪያ መሆኑ የተገለጸ ሲሆን ለተጠቃሚዎች በውድ ዋጋ አገልግሎት ይሰጡ የነበሩ ኩባንያዎች ዋጋ ማስተካከያ እንዲያደርጉ ሊያስገድድ እንደሚችል ተጠቅሷል። የአሜሪካው ፕሬዝዳንት ዶናልድ ትራምፕም ዲፕሲክ የተባለውን የቻይና የሰው ሰራሽ አስተውሎት መተግበሪያ ለአሜሪካውያን የማንቂያ ደወል ነው ማለታቸውን ቢቢሲ አስነብበዋል። በዓለማችን በሰው ሰራሽ አስተውሎት ቴክኖሎጂ ቀዳሚውን ስፍራ የያዘችው አሜሪካ ስትሆን የቻይናው ዲፕሲክ ግን እነዚህን የአሜሪካ ድርጅቶች የሚገዳደር ሆኖ መጥተዋል።
ዲፕሲክ አገልግሎት ላይ በዋለ በአንድ ሳምንት ውስጥ ብቻ በአሜሪካ በከፍተኛ ቁጥር የተጫነ ነፃ መተግበሪያ ሆኗል። ይህን ተከትሎ በአሜሪካ አሉ የሚባሉት የሰው ሰራሽ አስተውሎት ድርጅቶች የአክሲዮን ዋጋ በከፍተኛ ሁኔታ አሽቆልቁሏል። ለአብነትም ኢንቪዲያ የተሰኘው ታዋቂ ድርጅት አጠቃላይ ድርጅት አክሲዮን ዋጋው በ600 ቢሊዮን ዶላር መቀነሱ ተመላክቷል። የቻይና ዲፕሲክን ለማበልጸግ 6 ሚሊዮን ዶላር ብቻ ማውጣቱን ድርጅቱ የገለጸ ሲሆን ይህም ለቴክኖሎጂ ኩባንያው መናጋት ዋና ምክንያት ሆኗል። በተጨማሪም ይህንን የሰው ሰራሽ አስተውሎት ሞዴል ለማሰልጠን ቀዳሚዎቹ የአሜሪካ ሞዴሎች 16,000 አካባቢ ልዩ ቺፓችን የተጠቀሙ ሲሆን የቻይናው ዲፕሲክ ግን 2000 ብቻ እንደተጠቀመ አስታውቋል። ትራምፕ ይህ ለአሜሪካ የቴክኖሎጂ ድርጅቶች የማንቂያ ደወል መሆኑና በትንሽ ዋጋ መሰል መተግበሪያዎችን መስራት መቻሉ መልካም ነው ብለዋል። የ artificial intelligence ቴክኖሎጂ በየጊዜው እየዘመነ እንደሚሄድና በጊዜ ሂደት ቀስ በቀስ በሰዎች የሚከወኑ መሰረታዊ ስራዎችን ሳይቀር ይሰራል በሚል ቴክኖሎጂው ቁጥጥር እንዲደረግበት ባለሙያዎች በተደጋጋሚ አስጠንቅቀዋል። ቻይና የእባብ ዓመትን እያከበረች ነው። የቻይና የ lunar አዲስ ዓመት እየተከበረ ነው። በዓሉ በብዙ የኤስያ ሀገሮችና በዓለም ዙሪያ ባሉ ዜጎቻቸው የሚከበር ጥልቅ በዓል ነው። የቻይና ዘመን መለወጫ በዓል የጸደይ ፌስቲቫል ተብሎም የሚጠራ ሲሆን በዚህ ዓመት በቻይናውያን የቀን መቁጠሪያ መሰረት በትላንትናው ዕለት እየተከበረ ይገኛል። በዓሉም ለቀጣይ 2 ሳምንታት የሚቆይ ነው። የቻይናውያን አዲስ ዓመት በ12 ዓመት ውስጥ የሚሽከረከርና በቻይና ኮከብ ቆጠራ ስርዓት ውስጥ ካለው እንስሳ ጋር የሚዛመድ ሲሆን ከአምስት ንጥረ ነገሮች ማለትም ከብረት፣ እንጨት፣ ውሃ፣ እሳትና ከመሬት ጋር የተጣመረ ነው። የዘንድሮ አዲስ ዓመትም የእንጨት እባብ ዓመት ተብሎ እየተከበረ ይገኛል። የዘመን መለወጫ በዓሉ አመጣጥ በቻይና ቢሆንም እንደ ማሌዥያ፣ ፊሊፒንስ እና ሲንጋፖር ባሉ ሀገራት ያሉ የቻይና ማህበረሰቦች በተመሳሳይ ስምና ተመሳሳይ ሁነቶች ያከብሩታል። እንደ ቪየትናምና ኮሪያ ያሉ ሀገራትም የ lunar አዲስ ዓመትን ስሙን በመቀየር ያከብራሉ። ቻይናውያን አዲስ ዓመት ከመግባቱ ቀደም ብሎ ባሉ ቀናት ያለፈውን ዓመት መጥፎ ዕድል ለማባረር በሚል ቤቶቻቸውን በማጽዳት ያሳልፋሉ። ይህ ጽዳት ለቀጣዩ ዓመት መልካም ዕድል እንደሚያመጣ የሚታመን ሲሆን በጌጣጌጦች፣ መብራቶች፣ በተቆራረጡ ወረቀቶችና በደማቅ ቀይ ቀለም ቤቶቻቸውን በማስዋብ መልካም ዕድልን ለማምጣት ይሞካክራሉ ተብሏል። በአዲሱ ዓመት ዋዜማም ከቤተሰብ አባላት ጋር እራት በመብላት ያሳልፋሉ። የአዲሱ ዓመት የመጀመሪያ ቀን ሲገባ አንግፓኦ ወይም ደግሞ ሆንግባኦ የሚባል ስርዓት የሚከወን ሲሆን ይህም የቤተሰብ አባላትና ጓደኞች በአንድ ተሰብስበው የተለያዩ ስጦታዎችን የሚሰጣጡበት ነው። የቻይና ተወላጅ የሆነው ኢቫንጎ እንደሚለው አንዳንዶች በመጀመሪያዎቹ ቀናት ቤታቸውን ከመጥረግ፣ ጸጉራቸውንና ጥፍሮቻቸውን ከመቁረጥ ይቆጠባሉ። ይህን የሚያደርጉትም በአዲስ ዓመት የተገኘውን መልካም ዕድል እንዳያጡ በመፍራት ነው ሲል ይገልጻል። መልካም ዕድልን የሚጋብዙና እርኩሳን መናፍስትን ከቤትና ከስራ ቦታ የሚያርቁ ባህላዊ የአንበሳ ጭፈራዎችን ማከናወንም የበዓሉ አንድ አካል ናቸው። በተለምዶ ያገቡ ሴቶች የቻይና አዲስ ዓመት የመጀመሪያ ቀንን ከአማቶቻቸው ጋር እንዲያሳልፉ የሚደረግ ሲሆን በሁለተኛው ቀን ደግሞ ሴት ልጆች ወላጆቻቸውን እንዲጎበኙ ይደረጋል። ሶስተኛው ቀን ጸጥ ያለ እንዲሆንና በእረፍት እንዲያልፍ ከተደረገ በኋላ አራተኛውና አምስተኛው ቀን ግን ለሀብት አምላክ የተሰጡ መሆናቸው ይነገራል። ስድስተኛው ቀን ላይም ሰዎች ያረጁ ወይንም ያልተፈለጉ ዕቃዎችን ጥለው ወደ ስራ እንዲገቡ ሲደረግ በሰባተኛው ቀን የቻይና እናት አምላክ የሆነችው ኑዋ ሰዎችን እንደፈጠረች ይታመናል ሲል የዘገበው ቢቢሲ ነው። በፍቃደኝነት ስራ ለሚለቁ የመንግስት ሰራተኞች የ8 ወራት ደሞዝ እንከፍላለን ሲሉ ዶናልድ ትራምፕ ተናገሩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ያሳለፉት ውሳኔ የፌዴራል መንግስት መስሪያ ቤቶችና ሰራተኞችን ቁጥር ለመቀነስ የያዙት እቅድ አካል ነው ተብሏል። ፕሬዚዳንት ትራምፕ በፈቃደኝነት ስራ ለሚለቁ የመንግስት ሰራተኞች የ8 ወራት ደሞዝ እንከፍላለን ማለታቸው መነጋገሪያ ሆኗል። የትራምፕ አስተዳደር ለፌዴራል መንግስት መስሪያ ቤቶች በላከው ኢሜይል በፕሮግራሙ መካተት የሚፈልጉ ሰራተኞች እስከ ጥር መጨረሻ ቀነ ገደብ እንደተሰጣቸውና ደሞዛቸውን ለመክፈል ቃል እንደተገባላቸው ያሳያል። በአሜሪካ 2 ሚሊዮን የሚጠጉ የፌዴራል መንግስት ሰራተኞች እንዳሉ የተገለጸ ሲሆን ከነዚህ ውስጥ 10% የሚደርሱ ሰራተኞች ይለቃሉ ተብሎ ይጠበቃል። ክቡራትና ክቡራን፣ ዛሬ በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረውን የውጭ ምንዛሬ እንመልከት። ከኢትዮጵያ ንግድ ባንክ እንጀምራለን። አንድ የአሜሪካን ዶላር በኢትዮጵያ ንግድ ባንክ በ124 ብር ከ0086 ሳንቲም ይገዛል። በ126 ብር 4888 ሳንቲም ይሸጣል። ፓውንድ በ152 ብር 3866 ሳንቲም ይገዛል። በ158 ብር 3892 ሳንቲም ይሸጣል። ዩሮ በ128 ብር 3365 ሳንቲም ይገዛል። በ130 ብር 9032 ሳንቲም ይሸጣል። አቢሲኒያ ባንክ በአንድ የአሜሪካን ዶላር በ124 ብር 7045 ሳንቲም ይገዛል። በ127 ብር 1986 ሳንቲም ይሸጣል። ፓውንድ በ151 ብር 1386 ሳንቲም ይገዛል። በ159 ብር 5961 ሳንቲም ይሸጣል። ዩሮ በ134 ብር 6304 ሳንቲም ይገዛል። በ137 ብር 3230 ሳንቲም ይሸጣል። ዳሽን ባንክ አንድ የአሜሪካን ዶላር በ124 ብር 9665 ሳንቲም ይገዛል። በ127 ብር 4658 ሳንቲም ይሸጣል። ፓውንድ በ153 ብር 6303 ሳንቲም ይገዛል። በ156 ብር 7029 ሳንቲም ይሸጣል። ዩሮ በ135 ብር 5013 ሳንቲም ይገዛል። በ138 ብር 2113 ሳንቲም ይሸጣል። ኦሮሚያ ባንክ፣ በኦሮሚያ ባንክ አንድ አሜሪካን ዶላር በ124 ብር 9650 ሳንቲም ይገዛል። በ127 ብር 4643 ሳንቲም ይሸጣል። ፓውንድ በ155 ብር 5564 ሳንቲም ይገዛል። በ158 ብር 6676 ሳንቲም ይሸጣል። ዩሮ በ130 ብር 3885 ሳንቲም ይገዛል። በ132 ብር 9963 ሳንቲም ይሸጣል። በአማራ ባንክ አንድ አሜሪካን ዶላር በ124 ብር 9000 ሳንቲም ይገዛል። በ127 ብር 39802 ሳንቲም ይሸጣል። ፓውንድ በ155 ብር 4755 ሳንቲም ይገዛል። በ158 ብር 5850 ሳንቲም ይሸጣል። ዩሮ በ128 ብር 8468 ሳንቲም ይገዛል። በ131 ብር 4238 ሳንቲም ይሸጣል። መልካም ግብይት። ክቡራትና ክቡራን የአይቤክስ ኢንተርቴንመንት አይቤክስ ኒውስ ይፋ የዩቲዩብ ቻናልን subscribe፣ like እና share ያድርጉ። ለወዳጅ ዘመዶ የሚያጋሩ። ስለተከታተላችሁ እናመሰግናለን። መልካም ቀን ይሁንልዎት።